ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ እንዴት ዋላችሁ? እንደተለመደው ከዓለም ዙሪያ ያሰባሰብናቸውን መረጃዎች ከፓስተር አለማየሁ ጋር በማሰባሰብ እንዲሁም ደግሞ ከእግዚአብሔር ቃል አንጻር እየቃኘን ወደ እናንተ የምናስተላልፍበትና የምንወያይበት ክፍለ ጊዜ ነው። መልካም ጊዜ እንዲሆንላችሁ እንመኛለን። ይህንን ደግሞ አገልግሎት ደግሞ ለሌሎች ወገኖች ደግሞ ለማዳረስ እንዲመች share በማድረግ እንዲሁም ደግሞ like በማድረግ በተጨማሪም ደግሞ subscribe በማድረግ በየጊዜው እንዲደርሳችሁ እንዲሁም ደግሞ መልእክቶቻችሁን ደግሞ በመጻፍ ሀሳባችሁን ማስፈር ትችላላችሁ። በተጨማሪም ደግሞ ዘወትር ደግሞ ሀሳባችሁን አስተያየታችሁን ለምታበረክቱልን ወገኖች ምስጋናችንን ማቅረብ እንፈልጋለን። በቀጥታ ከፓስተር አለማየሁ ጋር የምናደርገውን ውይይት እናስቀድማለን። እንዴት ነህ ፓስተር?
እንደምን አለ ወንድም ይልቃል።
እግዚአብሔር የተመሰገነ ይሁን። መረጃዎችን እንግዲህ እጆች ላይ ያሰባስበሃል። ከዛ ደግሞ ብንጀምር መልካም ይመስለኛል።
እንግዲህ የአውሮፓ የመሪዎች ስብሰባ በፈረንሳይ ፓሪስ ተጀምሯል። በዚህ ስብሰባ ላይ የአውሮፓ መሪዎችና የህብረቱ ዋና ጸሐፊ ፕሬዚደንት እንደውም የኔቶ ዋና ጸሐፊ ተገኝተዋል። እንግዲህ የውይይታቸው አቅጣጫ ይሆናል ተብሎ የታሰበው አንደኛው በዩክሬን ራሽያ ድርድር ዙሪያ ያው እነሱ በድርድሩ እንደማይሳተፉ የአሜሪካ የቀድሞ ጀነራል ኬ ተናግረዋል። እሳቸው የተናገሩት ምንድነው? በፍጹም በፍጹም አውሮፓውያን በዚህ አይሳተፉም የሚለውን ባለፈውም ዘግበነዋል እና አንዱ በዛ ላይ ነው የሚደራደሩት። ሁለተኛ የሚነጋገሩት የአውሮፓ እጣ ፋንታ ወደፊት በሚለው ነው። ምክንያቱም ለረጅም ዘመን ከአሜሪካ ላይ ተጣብቀው ነው የኖሩት። አሁን እንግዲህ የዶናልድ ትራምፕ ፖሊሲ፣ አዲስ ፖሊሲ፣ America First የሚለው ፖሊሲ ከውጭ ጋር ያለውን ሳይሆን መጀመሪያ ትኩረታቸው አገር ውስጥ ወደ ሆነው ነገር ስለሆነ እና አውሮፓውያን ደግሞ ለረጅም ጊዜ ከአሜሪካ ተጠቃሚ እንጂ አሜሪካን እየጠቀሟት እንዳልነበረ ዶናልድ ትራምፕ እየተናገሩ ስለሆነ ይሄ ነገር በጣም አስግቷቸው በትናንትና ማምሻ ዕለት ላይ ስብሰባውን ጀምረዋል። እንግዲህ ከስብሰባው ምን አይነት ውሳኔ ይዘው ይወጣሉ የሚለውን ነገር የምንመለከተው ይሆናል። ያንን በሂደት የምናየው ይሆናል። ግን አንድ የራሳቸውን የጋራ መከላከያ ወይም ደግሞ የጸጥታ ኃይል የሚባለውን እዛ ላይ ያው መጀመሪያም ነበረ፣ ሰሞኑንም ስንዘግበው ነበረ። እዛ ላይ አንድ ውሳኔ ይወስናሉ የሚባል ነገር ይኖራል። ሁለተኛ በዩክሬን ዙሪያ ላይ ደግሞ ዩክሬን ድርድር ላይ ስላልተሳተፉ ምናልባት የድርድሩን ውጤት አንቀበልም የማለት አዝማሚያ ሊኖር ይችላል እና ይህንን በአሜሪካ ላይ ግፊት ለማድረግ እና ተጽዕኖ ለማድረግ ወደ ድርድሩ ለመግባትም ለመምጣትም የሚፈልጉ ይሆናል እና እነዚህን ነገሮች ይወያያሉ ተብሎ ይጠበቃል። ሌላው በጣም surprise የሚያደርገው ነገር ምንድን ነው? የዩክሬኑ መሪ ዘለንስኪ በድንገት ሳውዲ ተገኝተዋል።
አላዋጣቸውም ማለት ነው።
በድንገት ሳውዲ ተገኝተዋል።
አልገኝም ብለው ነበር።
ስብሰባው ላይ አይገኙም። አሁንም ምንድነው ይሄ ምናልባት አደራዳሪዋ ሳውዲ ስለሆነች ከሳውዲ ባለስልጣናት ጋር ለመወያየት እንደሆነ ነው። ምናልባት የድርድር ሀሳባቸውን ውስጣቸው ያለውን ሀሳብ ለማቅረብ ይመስለኛል እንጂ ድርድሩ ላይ የሚቀመጡትማ አሜሪካና ራሽያ ብቻ ናቸው።
እንደምታው ምንድን ነው? የስጋት ውጤት ነው ወይ?
አዎ፣ አይደለም። እንግዲህ ዶናልድ ትራምፕ ምንድነው ይሳተፋሉ ብለዋል። የት ጋር ይሳተፉ? ምናልባት ሁሉን ነገር ጨርሰው ይህን ትቀበላለህ አትቀበልም የሚለው ጋር ላይሳተፏቸው ሊሆን ይችላል። እና በትናንትናው ምሽት እንደዘገብነው ምንድን ነው ያሉት የዩክሬኑ ፕሬዚዳንት? እኛ ባልተገኘንበት የሚወሰነው ማንኛውንም ውሳኔ አንቀበልም ነው። ግን ደግሞ ላለመቀበል እኮ አማራጭ የላቸውም። አሁን ምንድን ነው መሰለ ዶናልድ ትራምፕ ወይም የአሜሪካ ባለስልጣኖች ያሉ፣ ይሄን ድርድር የማትቀበሉና የማትስማሙ ከሆነ አውሮፓውያንም እኛ ካልገባን የራሳችሁ ጣጣ ብለን እንተወዋለን ነው፣ ቻሉት ብለው። Even እንኳን እሱ አይደለም፣ ለምሳሌ የሰላም አስከባሪ በመሀል ይሰፍራል ተብሏል።
Interest ያሳዩ ሀገሮች አሉ።
እንግሊዝ ነች አንዷ።
እና ስዊድን።
ይሰፍራሉ ተብሏል። በመሃሉ ለምሳሌ ሲሰፍሩ ግጭት ቢፈጠር ከራሻ ወታደር ጋር እና ጦርነት ቢቀሰቀስ በአንቀጽ 5 የኔቶ አገራት ተጠቃ በሚለው አይመለከተኝም ብላለች አሜሪካ። ይህ ማለት እኮ ምን መሰለ፣ ቀስ ብላ አንድ እግሯን ከኔቶም ከአውሮፓም እያወጣች ነው አሜሪካ።
የሚገርም ነው።
ከኔቶም ከአውሮፓም አንድ እግሯን እያወጣች ነው። ይህንን በገሃድ እያሳየ ነው። ዓለም ላይ ያስደመመው ነገር ደግሞ ምንድን ነው? ምንም ጋዜጣዊ ነገር መግለጫ ሳይሰጡ፣ እንደሚሄዱ ሳይታወቅ ድንገት ሳውዲ ኤርፖርት ላይ ሲወርዱና የሳውዲ ባለስልጣኖች አቀባበል ሲያደርጉላቸው ነው የታዩት። እንደውም የአንዳንዶች ምንድነው በሚስጥር የተደረጉ ነገሮች አሉ ነው።
ከ insecurity ም አንጻርም ሊሆን ይችላል።
እሱ ብቻ ሳይሆን ለምሳሌ በውስጥ ያለቁ ነገሮች አሉ። ምናልባት አንዳንድ ጊዜ tactical ምን ታደርጋለህ መሰለ፣ ፖለቲከኞች አደባባይ ወጥተው የተቃውሞ ድምፅ ያሰማሉ፣ ይጮሃሉ። ግን እውነታው እሱ አይደለም። በውስጥ ጨርሰኸው ሊሆን ይችላል፣ agree አድርገህ ሊሆን ይችላል። አንደኛ ዩክሬን አሁን ያለ አሜሪካ ድጋፍ ልትዋጋ የምትችልበት ምንም አይነት አቅም የላትም። አንዱ እሱ ነው ማወቅ ያለብህ። ሁለተኛ ዕዳ አለባት። አሁን ይህን ድርድር አልቀበልም፣ እንደው የምትወስኑት አልቀበልም፣ በ500
አሜሪካ ናት
ቢሊየን ዶላሩን ጥፊ በሳምንት ውስጥ ልትላት ትችላለች። እንኳን እርዳታ ልታገኝ ቀርቶ ተመልከት። አውሮፓውያኖችስ እስከ መቼ ይዘልቃሉ ደግፈው? አንዳንዶቹ እኮ ቆይተዋል ፍሬን ከያዙ፣ መርዳት ካቆሙ፣ መደገፍ ካቆሙ ቆይተዋል። ፍሬን ይዘዋል እኮ አንዳንዶቹ። ፈጽሞ ያልረዱ በአውሮፓ እንትን ውስጥ አሁን ቤልጅየምን ስትመለከት ምንም አይነት ድምፅ ያላሰሙ ሀገሮች ናቸው። ብዙ ናቸው እንደዚህ አይነት ሀገሮች እኮ አውሮፓ ውስጥ እዛው ኔቶ ውስጥ ሆነው ምንም አይነት ድምፅ፣ ተቃውሞም ድምፅ፣ ምንም አይነት ድምፅ ያላሰሙ ሀገሮች አሉ። ስለዚህ አደጋው የከፋ ነው የሚሆነው። ይህን ድርድር እንግዲህ ማምሻውን ይዘነው እንመጣለን ብዬ አስባለሁ። ሳውዲ ውስጥ ድርድሩ ተጀምሯል። ዛሬ ሌሊት ላይ ልበልህ እንደዚህ ድርድሩ ተጀምሯል።
በእኛ በሌሊት።
አዎ ተጀምሯል ድርድሩ። ምንድነው እንድምታው የሚያመጣው ውጤት የሚለውን እንግዲህ ወደፊት የምናየው ይሆናል። ሌላው ሂዝቦላ ለእስራኤል ማስጠንቀቂያ ሰጥቷል። አዲስ የሆነው ነገር ይሄው ነው። እንግዲህ በሂዝቦላ እና በእስራኤል መካከል በተደረገው የተኩስ አቁም ስምምነት እስራኤል ሊባኖስን ለቃ የምትወጣበት ቀኑ ዛሬ ያበቃል። የቀነ ገደቡ ዛሬ ያበቃል ማለት ነው እና እንድትወጣ ማስጠንቀቂያ ሰጥቷል። ነገር ግን እስራኤል የሚገርም ነገር እንኳን ልትወጣ ይቅርና ታንክና ብረት ለበስ ተሽከርካሪዎችን ወደዛ እያቀረበች ያለችበት ሁኔታ ነው ያለው። ታንክና ተሽከርካሪዎችን ወደዛ እያቀረበች ያለችበት ሁኔታ ነው። ባለፈው ዘግበነዋል።
ቤይሩት ኤርፖርት አየር ማረፊያ መሳሪያና ገንዘብ እንደሚገባ መረጃው አግኝታለች፣ ደርሷታል። እና ይህንን ለሊባኖስ መንግስት ማስጠንቀቂያ ሰጥታለች። አሁን የሊባኖስ መንግስት እስራኤልም ትውጣ አላለም፣ ምንም ድምፅ አላሰማም። ነገር ግን የሂዝቦላ መሪ ምንድን ነው ያሉት? እስራኤል ቀነ ገደቡ አልቋል፣ የማትወጣ ከሆነ እርምጃ እንወስዳለን የሚል ነው። እና ሌላ የጦርነት ስጋት እዛ አካባቢ አሁንም እያንዣበበ ነው ያለው። አንድ የመጨረሻ ዜናዬ ምንድን ነው መሰለ? የጎግ ማንጎግ ጦርነት ሊነሳ ፍንጭ የሰጠ አንድ ነገር አለ። የሕዝቅኤል መጽሐፍ ላይ እንደተጻፈው ሶስቱ ተገናኝተዋል። ድቡ እና ቻይናው ድራጎኑ።
ድራጎኑ ማለት
አዎ፣ ድራጎኑ ኢራን፣ ቻይና፣ ሩሲያ በጋራ የጦር ልምምድ Exercise Maritime X በሚባል አጭር ለአንድ ቀን ተኩል የሚቆይ የሌሊትና የቀን የባህር ላይ ውጊያ ልምምድ ያደርጋሉ። በዚሁ ሳምንት
ትልቅ መረጃ ነው።
አዎ፣ በዚሁ ሳምንት ልምምድ ያደርጋሉ። ባህር ሰርጓጆች፣ የጦር ተሸካሚ መርከቦች፣ ፈጣን መርከቦች፣ የውጊያ መርከቦች እና የባህር ኃይሎች ወታደሮች በቅንጅት በሶስቱ ሀገሮች ከፍተኛ ልምምድ ይደረጋል። ይህ ልምምድ ምንን ያዘለ ነው ለሚል ማንም ጋዜጣዊ መግለጫ ምላሽም አልሰጡም። ምናልባት ከልምምዱ በኋላ ጋዜጣዊ መግለጫ ይሰጣሉ። ግን በዋናነት የተጠረጠረው ሁለት ሶስቱ ሀገሮች ወታደራዊ ስምምነት አላቸው። ቻይናና ራሽያ ሁለንተናዊ ስምምነት አላቸው። ራሽያና ኢራን ሁለንተናዊ ስምምነት አላቸው። እንደውም ቻይናም ደግሞ በንግድና በጦር ቴክኖሎጂ ከኢራን ጋር ስምምነት አላቸው። እነዚህ ስምምነት ያላቸው ሶስቱ ሀገሮች ለምንድን ነው በዛ ቀጠና አካባቢ ልምምድ የሚያደርጉት?
Target ያደረጉት?
አዎ፣ ለምሳሌ የልምምዱ መርከቦች ከጅቡቲ ነው የሚነሱት። የቻይና ወዛ አላት የጦር ካምፕ።
ከመካከለኛው ቀጠና ማለት ነው።
አዎ፣ እዛ ከጅቡቲ ነው የሚነሳው። ከዛ ተነስቶ ነው ልምምዱ ኢራን አካባቢ እንደሆነ ነው የሚታወቀው። ልምምዱ እዛው አካባቢ እንደሚደረግ ነው ልምምዱ የሚታወቀው።
ባህረ ሰላጤ ላይ።
አዎ፣ እዛ ላይ የሚደረገው ልምምድ ምንድን ነው እንድምታው የሚባለውን ነገር ስታነሳ አንድ ነገር ሰሞኑን አሜሪካና እስራኤል ኢራንን ለመምታት ምንድን ነው እያሉ መግለጫ እየሰጡ ነው ያሉ። እንደውም የአሜሪካ የውጭ ጉዳይ ሚኒስትሩ እሳቸው በቀደም ዕለት ከኔታንያሁ ጋር በሰጡት መግለጫ በዓለም ካሉ የአሸባሪ ድርጅቶች ጀርባ ያለችው ኢራን ነች ብለዋል። ኢራንን ኒኩለር እንዳትታጠቅና ሽባ ማድረግ የዓለምን ጸጥታ መጠበቅ ወይም ደግሞ እነዚህ አሸባሪዎችን ማምከን ነው ብለው ነው የሚያስቡት። እና እነዚህ ይሄ እርምጃ ወዴት ነው የሚያመጣው? በእርግጥ በእውነት እስራኤል ቆርጣለች። ትናንትና ማምሻውን ኔታንያሁ መግለጫ ሰጥተው ነበረ። እንደሚመቱ ነው የሚናገሩት። ግን ይሄ ወደ ጎግ ማጎግ ጦርነት፣ ወደ ሶስተኛው ዓለም ጦርነት አያመራም ወይ የሚለውን ነገር ስትመለከት አሁን ደግሞ የኢራን፣ የቻይና፣ የራሽያ የባህር ላይ ልምምድ ያንን ነው የሚያመለክተው። ለምንድነው ልምምዱ የተፈለገበት ምክንያት? በጣም የሚገርም የዓለም ፖለቲካ ውስብስብ እንደሆነ የምታውቀው ራሽያ እዚህ ጋር ከአሜሪካ ወዳጅ ሆና ለመሆን እየተደራደረች ነው። በዩክሬን ጉዳይ ላይ እየተደራደረች ነው። ተመልከት። እዚህ ጋር ደግሞ ከኢራን ጋር የጦር ልምምድ ታደርጋለች ቻይናን ይዛ።
እና ይሄ ከፍተኛ ስጋትን ፈጥሯል ዓለም ላይ። እንግዲህ ይሄ የአርሜጌዲዮን ሳይሆን የጎግ ማጎግ ጦርነት፣
ለዛ የጎግ ማጎጉ ጦርነት ለአርማጌዶኑ መንገድ ጠራጊ ነው።
ለአርማጌዶኑ መንገድ የሚጠርገው እሱ ጦርነት ይነሳል ወይም ሶስተኛ ዓለም ጦርነት ይነሳል። By the way ለምሳሌ ዶናልድ ትራምፕ አንድ ከተመረጡ በኋላ ከተናገሩት ነገር ምንድን ነው? በዓለም ላይ የምሰራው የሶስተኛው ዓለም ጦርነት እንዳይነሳ ነው።
እንዳይነሳ
እንደሚነሳ ያውቃሉ። አየህ ሰውየው ያውቃሉ።
ያውቃሉ።
ጫፍ ላይ እንዳለ ነገሮች ያውቃሉ። ያንን
በእሳቸው term እንዳይሆን ነው።
እንዳይሆን ነው የሚሰሩት። እና ሌላው ደግሞ በኢራን ላይ ጥርስ የነከሱ መሪ ናቸው። ኢራን ኒኩለር እንድትታጠቅ አይፈልጉም።
አይፈልጉም።
እንዴት ነው ራሽያን ሊያሳምኗት የሚችሉት ኢራንን ለመምታት?
የሚገርምህ እኮ ፓስተር፣ አሁን ሁለቱ ኢራንና ቻይና አንደኛ ለእስራኤል እውቅና አልሰጡም። ባለፈው ቻይና ታውቃለህ ያወጀችው እወጃ አለ። እስራኤልን ከካርታ ላይ ነው በቻይና ባሉት እውቅና ያገኙ ካርታዎች አሉ አይደል? የዓለም ካርታ፣ ከዛ ላይ የእስራኤልን ካርታ አንስታለች። ኢራን ደግሞ በአንጻሩ ደግሞ እስራኤልን ጠራርጌ ሜዲትራኒያን ባህር ላይ ከታታለው ነው። በፍጹም እስራኤል የምትባል ሀገር የለችም ነው።
አሁን ምንድን ነው መሰለ የዩክሬንና የራሽያ ጦርነት መቆም የዓለምን ሰላም ያመጣል ማለት አይቻልም።
አይቻልም።
ውጥረቶቹ በተለያየ መንገድ ነው ያለው። አንደኛ ጋዛ ላይ ሐማስ ላለመውጣት እንትን እያለ ነው። ግብፅ ፈጽሞ ላለመቀበል ወስናለች እና ወታደሮቿን እያዘጋጀች ነው ያለችው። ወደ ዘግበነዋል በተከታታይ ወደ ሲና በረሃ እየወሰደች ነው ያለችው። እነዚህን ነገሮች ገጣጥመህ እንደ puzzle ስታየው ምንድነው እንድምታው ብትል እዛ ጋ ቢተነፍስም እዚህ ጋር እያበጠነ ነው።
ያበጠ ነው።
አዎ እዚህ ጋር እያበጠ ነው። መካከለኛው ምስራቅ ላይ፣ Middle East ላይ፣ Far East ላይ እያበጠ ነው ያለው።
በጣም
ገብቶሃል? እያበጠ ነው። እዛ ጋር አስተንፍሰህ እዚህ የሚያብጥ ከሆነ አልሸሹም ዞር አሉ ነው።
አዎ፣
አልሸሹም ዞር አሉ ነው። ስለዚህ ምክንያቱም አሁን እነዛ ቦምቦች K-84 የተባሉ ቦምቦች መግባታቸው እንድምታው ምንድን ነው?
አዎ፣ ግልጽ ነው።
ግልጽ ነው። ስለዚህ አንዳንድ ነገሮች እንደ ክርስቲያን እንደ እግዚአብሔር ልጆች ማወቅ ያለብን መረዳት ያለብን በዘመን ውስጥ አሸናፊ ሆነን ተዘጋጅተን ጌታችንን ለመቀበል እንዲረዳን ዘመኑን ለማወቅ እንድንችል እነዚህ አይነት መረጃዎች ጠቃሚዎች ናቸው። ምክንያቱም ዘመኑ እያለቀ መሆኑንና ትናንትና አንድ ምሳሌ ሰጥቼ ነበረ ማታው ላይ ልክ ያረጀ ልብስ ላይ አዲስ ልብስ አምጥተህ እንደመጣፍ ነው እና ይቦጭቀዋል። ዓለም እንደዚህ እየተቦጫጨቀች ያለችበት ሰዓት ላይ ነው ያለው ብለን የአውሮፓ ያልተጠበቀ ነው። አሁን አሜሪካ ከአውሮፓ ትለያለች ተብሎ አይታሰብም። ያልተጠበቀ ነው። ድንገተኛ የሆነ ነገር ነው። ይሄ ድንገተኛ የሆነው ነገር ለእኛ ነው ድንገተኛ የሚመስለን፣ ግን በመንፈሳዊ ዓለም ድንገተኛ አይደለም፣ የታቀደበት ነው። እግዚአብሔር አምላክ ትራምፕን ወደ መንበር ሲያመጣ የሚሰራውን ነገር ያውቃል። ከነዚህ አውሮፓ መካከል ራሱ አለመግባባት መፈጠሩና ገብቶሃል፣ ሰባቱ ሀገሮች ቀስ እያሉ እየተለዩ መውጣት። አሁንም በዚህ ስብሰባ ላይ ሙሉ የአውሮፓ መሪዎች አልተገኙም። የሚገርም ነገር ውስን ናቸው የተገኙት በፓሪሱ ስብሰባ። ይሄ ምንድን ነው የሚያመለክተን ብለን ስንመለከት ዓለም እያለቀላትና ከፍተኛ ዝግጅት አገሮች እያደረጉ መሆኑን ያመለክታል። ለምሳሌ የጀርመኑ መራሄ ሹል የተናገሩትን ነገር ላንሳልህ። ምንድን ነው ያሉት? የመከላከያ በጀታችንን መጨመርና የመከላከያ ኃይላችንን እጅግ ማዘመንና ማዘጋጀት አለብን ብለዋል። አየህ፣ የእርሻ መሳሪያ እንስራ አይደለም እያሉ ያሉት፣ ህዝባችንን እንዴት እንመግብ አይደለም እያሉ ያሉት፣ ለዚህ ለማይቀረው ለሶስተኛው ዓለም ጦርነት እንዴት እንዘጋጅ እያሉ ነው እየተወያዩ ያሉ። ስለዚህ ይህንን ልናስተውል ያስፈልጋል። ታዲያ እኛ ምን እናድርግ? የእግዚአብሔር ቃል ትናንት የተወሰነውን ክፍል ተመልክተን ነበረ።
ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እስከ ቁጥር 6 ተመልክተን ነበረ። እስከ ቁጥር 5 ተመልክተን ነበረ። እንግዲህ ቀጥሎ ጳውሎስ የሚለው ምንድን ነው መሰለ? በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል ይላል። መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ምኑ ነው የምንወደኛ? መልካሙን ገድል ልንጋደል ያስፈልጋል። አሁን ገብቶሃል? ጳውሎስ በኩራት የተናገረበት ምክንያት ስላደረገው ነው። ክርስቲያን አሁን ልንጋደል ያስፈልጋል። አመፃ የበዛበት ዓለም ነው። አዎ። ምጥና ጭንቅ አለ በዚህ ዓለም። አዎ። ኃጢአት፣ ወንበዴዎች፣ አጭበርባሪ፣ አታላዮች ቤተ ክርስቲያን ውስጥ የተሰገሰጉበትና ሰውን የሚያስቱበት ዘመን ነው። አዎ። እና ምን እናደርግኛ? እውነትን በመያዝ፣ የወንጌልን እውነት በመያዝ መልካሙን ገድል ልንጋደል ያስፈልጋል። ራሳችንን ለሚያልፍና ተበልቶ ወደ ዳሪ ለሚጣል ነገር፣ ለብሰነው ለሚያረጅ ነገር፣ ይዘነው አሮጌ ለሚሆን ነገር ራሳችንን መሸጥ የለብንም። ለዚህ ነው ሩጫችንን ሳንጨርስ ሊመጣ ይችላል ጌታ። መቼ በምን ሰዓት እንደሚመጣ አናውቅም። ነገር ግን አንድ ነገር እናውቃለን። ጳውሎስ በዚህ ክፍል ሲናገር የጽድቅ አክሊል ይጠብቀኛል አለ። ለእኔ ብቻ አይደለም አለ፣ ተዘጋጅቶልኝ ለእኔ ብቻ አይደለም፣ መገለጡን ለሚወዱ ሁሉ እንጂ ለእኔ ብቻ አይደለም አለ። ወገኖቼ ዓለም አብቅቶላታል። የመጨረሻው ሰዓት ላይ ነን ያለ ነው። አንዳንድ ጊዜ የመጨረሻው ሰዓት ድሮ ተማሪ ሆነ ታውቅ ከሆነ ታውቃለህ አይደለ? ሊደወል ሲል ይረዝምብሃል ሰዓቱ። ግን እንደዛ የመጨረሻ ሰዓት ላይ ነን ያለ ነው። ደውሉ ሊደወል ሰይጣን በግልጽ በሚባል ነገር በሚታይ ነገር ሐሰተኛው ክርስቶስ ራሱን ባይገልጥም ስራው ግን ተገልጦ በምድር ላይ እየተሰራ ያለበት ለሱ አቀባበል ሊደረግ ዝግጅት ያለበት ነው ሰዓት ላይ ነው። ነገር ግን እንደተናገረው የኛ ጌታ ይመጣል።
አሜን።
የናዝሬቱ ኢየሱስ ይመጣል።
አሜን።
ተስፋ እንደሰጠን ቃል እንደገባልን ሃሌሉያ፣ ከዚህ ከሚመጣው ቁጣና ጥፋት ከመከራው ሊያድነን መጥቶ ይወስደናል። ስለዚህ ዝግጁ ነን ወይ? ራሳችንን መለስ ብለን አገልጋይ እንደ አገልጋይነቱ ዝግጁ ነኝ ወይ ብሎ መለስ ብሎ እስቲ ራሱን በእውነት እግዚአብሔር የሰጠኝን ራእይና ወንጌል እያገለገልኩ ነው ብሎ ራሱን ይመልከት። ቅዱሳን እንደ ካህን እንደ እግዚአብሔር ልጆች የሚጠበቅብኝን እያደረግኩ ነው እየሄድኩ ያለሁት ወይንስ የዓለም ነገር እየሳበኝ ከዓለም ጋር እየተጣበቅኩ ነው ያለሁት? ራሳችንን ልናይ ያስፈልጋል እላለሁ። ሻሎም ሻሎም። የጌታ ጸጋ ምሕረት ቸርነት ይብዛላችሁ። Like፣ share፣ subscribe አድርጎ ይህንን አገልግሎት በገንዘባችሁ በልባችሁ እንደወደዳችሁ ተገዳችሁ አይደለም፣ በፍቅር እኛ ይህን ያን ያስፈልገናል አንላችሁም። እናንተ ግን የእግዚአብሔር ፍቅር በልባችሁ ውስጥ ስላለ፣ የእግዚአብሔር ምሕረት በልባችሁ ውስጥ ስላለ፣ እንደ ጸጋው መጠን እንደ ቸርነቱ መጠን እንደ በልባችሁ እንደፈሰሰው ፍቅር መጠን ይህን አገልግሎት ደግፉ እላለሁ። ተባረኩ። የጌታ ጸጋ እና ሰላም ይብዛላችሁ። እንግዲህ ማምሻውን ደግሞ በሌላ መረጃ ልንገናኝ እንችላለን። ዓለም በየደቂቃው የተለያየ ነገር ስላላት ተባረኩ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ነው መቼም የእግዚአብሔር ቃል አይጠገብምና በጣም ግሩም የሆነ መልእክት ነው ያቀረብክልን። እንደው ይሄን አንተ መልእክቱን እያቀረብክ ወደ ልቤ ደግሞ አንድ ቃል መጣና አጭር እንትን ናትና እንደው እሱን ባነበው ደስ ይለኛል። በአንደኛ ተሰሎንቄ 5 ከ1 ጀምሮ እንዲህ ይላል። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝ እንደሚይዛት ጥፋት በድንገት ይመጣባችኋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላል። እንግዲህ ቀጣዩን ደግሞ እናንተ መጨረስ ትችላላችሁ። ፓስተር ቀደም ሲል እንደነገረን ዓለማችን እዚህ ጋር ተደፈነ ሲባል እዛ ጋር በሌላ ቦታ ደግሞ እንደዚሁ እያበጠ እየፈነዳ የጌታ ኢየሱስ ክርስቶስ መንግስት እስኪመጣ ድረስ እንደዚሁ እየባሰ እየቀጠለ ነው የሚሄደውና ነገር ግን ከኛ ምንድን ነው የሚጠበቀው? መበርታትና ሁልጊዜ አቁማዳችንን በዘይት መሙላት መቅረዛችንን መሙላት ነው ከኛ የሚጠበቀው። ሁሌ ንቁና ዝግጁ እንድንሆን ያስፈልጋል የሚል መልእክት ለማስተላለፍ ነው። እንግዲህ ለዛሬ ደግሞ ይዘን የመጣነው መረጃና መልእክት ይህንን ይመስላል። ፓስተር እንዳለን ደግሞ ማምሻውን ደግሞ አዳዲስ መረጃዎች ካሉ ደግሞ ብቅ የምንል ይሆናል። ለዛሬ እንግዲህ ለአሁኑ ይህን ያህል ካልን ይበቃናል። መልካም ጊዜ እንዲሆንላችሁ እንመኛለን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።